እዚህ ነበሩ፣ እዚህ ላይ እና ሶፋው ጥግ ነበሩ። ልክ በሩ ሲወድቅ ማለት ነው መኪናው እዚህ ላይ አለ። ቤቱ አቧራ በአቧራ ነው የሆነው። ምንም የሚታይ ነገር የለም። ሰላም ሰላም፣ ውድ የስር ቲዩብ ተመልካቾች፣ በያላችሁበት የእግዚአብሔር ሰላምታ ከእናንተ ጋር ይሁን። እኔ ደህና ነኝ፣ እግዚአብሔር ይመስገን። ቤተልሔም ነኝ። ዛሬ ደግሞ ስለተደረገልኝ ታላቅ ታምር ምስክርነት ለመስጠት ነው። ቅዱስ ሚካኤል ለእኔ ስላደረገው ታምር ምስክርነት ለመስጠት ነው የመጣሁት። አራት ልጆችና ባለቤትን እንደገና ስለሰጠኝ ማለት ነው፣ አዲስ ሕይወት እንደገና ስላስጀመረኝ ላሳያችሁ የተደረገውን ታምር መጀመሪያ ተከተሉኝ። በአንድ ቀን ለእኛ ሁለት ጊዜ ነው ነገሩ ታምር የተፈጠረው። አንድ ጊዜ አይደለም። አቡነ ሐራ ድንግልም ያው አቡነ ሐራ ድንግል እየመሸ ነበረ። ቅዱስ ሚካኤል የሚገባበት ሰዓት ነበረ። መጋቢት ሚካኤል ነው የነበረው እና ልክ አቡነ ሐራ ድንግል መሽቶ ሌሊት ላይ ነበር። እኛ በዚህ ሀገር እኛ ተኝተን አቡነ ሐራ ድንግል የሚወጣበት ቅዱስ ሚካኤል የሚገባበት አካባቢ ነበረ። Midnight አካባቢ ነው እና ሌሊት ላይ አጥር ነበረ። የብረት አጥር ነው የነበረው። ይሄ እንደዚህ አልታጠረም። የብረት አጥር ነበረ ግቢያችን እና የሆነ ትልቅ መኪና እዚህ ላይ ሌሊት ላይ አቡነ ሐራ ድንግል ማለት ነው ሌሊት እዚህ ላይ በቃ እቺ ብርቱካን ትንሽ ነበረች እና ግን ያው መኪናውን ለማንኛውም ታድገዋለች፣ ወደ ቤታችን እንዳይገባ አድርገዋለች። እና እዚህ ላይ ይህ ግን እቺን orange ኧን ደርምሶ ከስር ሌላ ብቃያ እንደገና በቅሎ ነው ያደገው እና ይህን ደርምሶ መኪናው ከዚህ ላይ ተጋድሞ ነው ያገኘነው። ሌሊት ልክ የሆነ ነገር ግው ሲል ቤቱ ሲነቃነቅ ምንድን ነው ብለን ወጣነ። ስናየው መኪና ትልቅ መኪና እዚህ ግቢ ላይ ወድቋል። እዛ በቃ ወጣ። ሰዎቹ አጋጣሚ ውጭ ላይ ቆመዋል። ሾፌሩ ሩጧል። ሁለቱ ጥቁሮች ያው የአንዱ birthday ነበር አጋጣሚ፣ የእሱ ደግሞ ጓደኛ ነው ይዟል። እነሱ ያው መኪናቸው ከዚህ ስለሆነ ቀርተዋል። ያገኘናቸው እነሱን እና እነሱ ሁሉ ነገር ሰርተው information ቀይረው አጥሩም ተደርምሷል። እና በዛ ምክንያት ያው ባለቤቴ ጠዋት ስራ ሊሄድ ነበረ። ስራ የሚሄደውን ትቶ ነው ስራ ሄደ መሰለኝ፣ ሄደ እንጂ በቃ ሁሉም ነገር ሰላም ስለሆነ ሄደ በቃ። እና ሲመለስ ከሰዓት ሰራተኛ እንትን አለ፣ ሰራተኛ ጠየቀ። በቃ ላል የሚሰራ አጥሩን በጣም ስለተደረመሰብን አጥሩን የሚያጥርልን ሰው ፈልጎ ልክ ማታ እንግዲህ ቅዱስ ሚካኤል የአቡነ ሐራ ድንግሉ እንደዚሁ በዚሁ አለ፣ እግዚአብሔር ይመስገን ምንም ሳይል አጥር ብቻ ነው የተደረመሰው፣ ሌላ ነገር አልነበረም። እና በእሱ አልፎ ባለቤቴን በቃ አጥሩን ለማሳጠር ብቻ ስራ ጠዋት መሄድ ነበረበት። ከስራ ሲመለስ አጥሩን በቃ ማሳጠር አለብኝ አለና አጥር ሊያሳጥር ከስራ መልስ እንግዲህ ቅዱስ ሚካኤል ታምር የሚጀመረው ማለት ነው። ስለዚህ ሰራተኛ ጠርቶ የሚሰራልን ሰው ወጥተው ከዚህ ላይ ያወራሉ። እዚህ ነበር የሚያወሩት። እዚህ ላይ ቆመው ነበረ የሚያወሩት ባለቤቴና የሚሰራው ሰውዬ ማለት ነው። ምስኪን ሰርቶ ሊያድር የመጣ ምስኪን ነበረ። እንግዲህ በስራ በቀን ስራ የሚተዳደር ሰው ነበር እና ከዚህ ላይ ቆመው ያወራሉ። እያወሩ እያለ እኔና ልጄ አሳያቸዋለሁ። ውስጥ ስገባ ደግሞ የሆነ kitchen ላይ የሆነ ነገር የሚሰራ ነበረ። ልክ ነገ ቅዳሜ ሚካኤል ቅዳሜ ነው፣ ሚካኤል ሊገባ ነው። ስለዚህ አሁን እኔ ነገ እንጀራ መጋገር ላዘጋጅ፣ አንተ ቤቱን አጽዳ ምናምን እየተባባልን ነገ እንጫወታለን፣ በቃ ዛሬ እንስራ እየተባባልን እየሰራ ነበረ። ስለዚህ ባለቤትና ያን ሰውዬ ከዚህ ቁመው ያወራሉ። ያው ስላጥሩ እየተወያዩ እንደተሰራ ምናምን በሚለው ማለት ነው። ልክ ከየት መጣ ከየት መጣ ሳይባል ከዚህ ነው በቃ ቀጥታ እንደበረረ መጥቶ እና እንደዚህ ቁመው እያወሩ እያለ ባለቤቴና ሰውየው በቃ ይሄ የእግዚአብሔር ታምር የሆነ ምን በአይነ ጥቅሻ መዳን የሚባል የለም እንደሱ ልክ ባለቤቴና ሰውየው ማለት ነው ከዚህ ላይ ቆመው ነበረ። እዚህ ላይ ቆመው ልክ እነሱ እንደዚህ ነው በቃ ምንም በጣም ታምሩ የሆነ በቃ አላል የሆነ ለመግለጽ እንኳን የሚከብድ ነው። ልክ እንደዚህ ነው በቃ move የሆኑ እዚህ ላይ ነው የቆሙት። እንደዚህ ልክ እነሱ move ባሉበት ሰዓት ከዛች ነጥብ ከዚህ ማለት ነው አስቡት፣ move ሲያደርጉ የት ነው የሄደው መኪናው? እዚህ ላይ እነሱ በነበሩበት እዚህ ላይ ማለት ነው። ከዚህ በቃ ከዚህ አድርገው በዚህ ነው በቃ በዚህ አድርገው ማለት ነው። እንደታያችሁ ፈልጌ ነው። ልክ እንደዚህ በቃ ይሄ አጥር አልነበረውም ተደርጓል። አጥር አለ ግን የብረት አጥር ነው እና በዚህ ልክ ቀጥሎ እያሳየኋችሁ ነው አሁን እንዴት እንደገባ መኪናው። በቃ መጣ መኪናው ቀጥ ብሎ አጥሩ ይሄ ደረጃው እንደዚህ አልነበረም እና የሆነ እንትን ላይ ነበረው። እርግጥ ከፍ ከፍ ያለ ነበረው ደረጃ ነበረው፣ ግን እንደዚህ አልነበረም እና ደረጃውን ዘሎ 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 መኪናው ከዚህ ነው የቆመው። ልክ እዚህ ላይ በቃ መጥቶ እዚህ ላይ የቆመው ይሄ ነው የያዘው መኪናው ማለት ነው። ይሄ የያዘው እና ይሄ የያዘው ልክ እና ልጆቼ ልክ በሩ ወደቀ። የሚገርማችሁ ነገር ይሄ በር ይሄ አልነበረም። ይሄ በር ወደቀ። በሩ በቃ የነበረው በር ወደቀ። ልጆቼ ከየት ነበሩ መሰላችሁ? አራቱ ልጆቼ እዚህ ሶፋው እዚህ ነበር አጋጣሚ እና ሶስቱ ልጆቼ እዚህ ነበሩ እዚህ ላይ እና ሶፋው ጥግ ነበሩ። ልክ በሩ ሲወድቅ ማለት ነው መኪናው እዚህ ላይ አለ። ቤቱ አቧራ በአቧራ ነው የሆነው። ምንም የሚታይ ነገር የለም። በጣም በቃ ድብልቅልቅ ብሏል ቤቱ። ይጮሃሉ፣ ድምጻቸውን ነው እንጂ እነሱ ማየት አይቻልም። በጣም አቧራ ስላለ ማለት ነው። ስለዚህ እዚህ ላይ ወደቀ፣ በሩ እዚህ ላይ ወደቀ፣ መኪናው እዚህ ላይ ቆመ። መኪናው እዚህ ላይ ነው የቆመው። እንግዲህ የፊት እግሩ የፊቱ ጎማ ወደፊት ገባ፣ የኋላው ከኋላ ቀረ ማለት ነው። እና እዚህ ላይ ሆነ፣ በሩ ተገነጠለ። በሩ ከልጆቼ ላይ ነው የወደቀው እና ግን ልጆቼ ከበሩ ስር ሆነው ሶስቱ ማለት ነው ምንም አልሆኑም። የሚገርመው ነገር የቅዱስ ሚካኤል ታላቅነትና ተአምርነት ማለት ነው። ህፃኑ ልጄ ደግሞ የ3 ወር ነበረ። እዚህ ላይ የ3 ወር ህፃን ነው። ከዚህ አስተኝቼ ትልቆቹ እዛ ይጫወታሉ፣ እሱም ከዚህ አስተኝቼ ስራ እሰራለሁ። እና በዛን ሰዓት ያንን በቃ ጮታችሁን ነው የምንሰማው። ምንም ነገር መስማት አንችልም። በጣም ነው የሚጮሁት። ከዛ እኔና ልጄ kitchen ያው እንደነገርኳችሁ እዚህ እየሰራን ነበረ። Kitchen ውስጥ ልክ እዚህ እየሰራን የነበረው በቃ እዚህ ላይ ደግሞ ልጆች እዚህ ሀገር ወደ kitchen የገቡ ስለሚያስቸግሩ በር እንሰራለን። እዚህ በቃ ይሄን እዚህ ነበረ እንደዚህና በሩ አጥር ነበረው። እዚህ ላይ እኛ ቆመን የምንሰራው እዚህ kitchen ላይ ነው። እኔና ልጄ ልክ ከዚህ ላይ መጡና በቃ በር አለ፣ ጮታቸውን እንሰማለን። ቤቱ ተነቃንቋል፣ አቧራ ነው፣ ምንም በቃ ግራ ገብቶናል። ስለዚህ ምንድን ነው ያደረኩት? እኔ ዘልዬ ወደ እነሱ ለመሄድ ስል ደግሞ እኔ ተሰበርኩ እግሬ ማለት ነው። በቃ እና የሆነ ስብራት ስላችሁ የሆነ በጣም ስብራት አይደለም፣ ግን በቃ ጩኸቱ ነው። አጥሩ አልታየኝም። በቃ በዛን ሰዓት ምንም ነገር ሊታየኝ አልቻለም። ልክ አጥሩን ዘልዬ ከእነሱ ለመሄድ ስል እኔ ወደቅኩ እዚህ ላይ ማለት ነው። ከዛ ግን እንደማንም የተነስቼ ወደ እነሱ ሄድኩት። ወደ እነሱ ሲሄድ እንዳልኳችሁ ልጆቼን ሳነሳ በቃ ልጆቼን ሳነሳ ይሄ እነሱን ከአቧራ ውስጥ ነው ያወጣኋቸው ብያቸዋለሁ። ከዚህ ላይ ልጆቼ ሶስቱም ልጆቼ ምንም አላሉ። ከዚህ እዛ ላይ ህፃኑ ምንም አላለም፣ ግን አቧራው በቃ ቤቱ ተደባልቋል። ባለቤቴን ራሱ ባለቤቴና ሰውዬው የመኪናው ራሱ ማለፉ እዚህ መግባቱ ራሱ አልገባቸውም። በቃ የሆነ እነሱም ምንም ሊያውቁት አልቻሉም። እና በኋላ ግን እነሱም በዛ መጡ፣ አዩ፣ ከዚህ ቤት ተደባልቋል ምናምን፣ ሰው ተሰባሰበ። ግን እኔ ምንድነው የሰው መሰባሰቡ ወይም ደግሞ ያተረፈኝ ማን ነው የማስበው፣ ተሰባስቧል። ሰው በጣም መጣ ወጣ፣ ሴትዮዋም ጠፋች። የሚገርመው ነገር ልጅቱ ጠፋች። እና ልጅ የመጣችን ደግሞ ልጅቱ ነበር ምንድነው መኪና የተሰረቀ መኪና ነው። ስለዚህ የተሰረቀ መኪና ነው፣ እሷ ጠፋች። እዚህ ላይ እኛን እንትን ብላ ጠፋች። እና አጋጣሚ ስልኩን ጥላ ስልክም ራሱ የተሰረቀው መኪና ስልክ ነበረው፣ አይፎን ነበረ። እና በሱ ነው ልጅቱ ራሱ ተያዘችው። በኋላ ትይዛለች። እዚህ ላይ በቃ እሷ ይህን እንትን ብላ ጠፋች። ለምን ሰው የለም በሰዓቱ። ልክ ስታየው ማንም የለም። እኛው መኖራችን ቤቱ ክፍት ቢሆንም ግን እሷን ተከታትሎ የሚይዛት ሰው አልነበረም። እሷ ጠፋች። ያው በኋላ በፖሊስ ብትያዝም ማለት ነው ጠፋች እሷ። ስለዚህ እና እንትኖች ደግሞ ይከታተሏት ነበር። መኪና የጠፋባቸው እዚህ ቅርብ ለኛ ቅርብ ነው። ባንክ ብር ሊያወጡ ሲሉ ነው እንግዲህ እንደዛ ያደረገቻቸው። ስለዚህ እሷ ጠፋች። እነሱ ደግሞ ይከታተሉ ነበር። ሰዎቹ መጡ። አጋጣሚ እነሱ መጡ። ልክ እኛ እንደተመጣን ሰዎቹ መጡ። የመኪና ባለቤቶች መጡ። ምናሉ በቃ ሰው ተሰባሰበ። ግን ትልቁ ነገር ሰው ቢሰባሰብ ምን ቢል ሴትዮዋም በኋላ ተያዘች። ያው በእንትኑ ተከታትለው የያዟት። ታምሩን በቃ የቅዱስ ሚካኤል ታምር ለእኔ ያደረገው ታምር በዓለም ላይ እንኳን ተደርጎ ታይቶ የሚታወቅ አይመስለኝም። በጣም ትልቅ ታምር የተደረገልኝ፣ እንደገና አዲስ ህይወት ቅዱስ ሚካኤል የሰጠኝ ለእኔ አዲስ ህይወት፣ አራት ልጆቼን፣ ባለቤቴን፣ እንደገና ያን ምስኪን ድሃ ነበረ ሰውዬው ሊሰራ መጥቶ እነሱን አድርገው አጠቃላይ ስድስት ሰው የስድስት ሰው ህይወት የተረፈበት ቀን፣ ደግሞ ያን ጊዜ ኮሮና የገባበት ቀን ነበር። የሚገርመው ነገር 2020 ማለት ነው። ስለዚህ 2020 በ20 ቀን ማለት ነው። በ2020 20 እና ቀኑ ራሱ 20 ነበረ፣ March 20። ስለዚህ ኮሮና ትምህርት ቤት ተዘግቶ ልጆች ራሱ በሰዓት ተቀብዬ በቃ ያን ቀን ትምህርት ቤት የተዘጋበት ቀን ነበር፣ የመጨረሻ ቀን የተባለበት ማለት ነው። ለምን ኮሮና ገባ፣ እዚህ በኋላ ሰው በየቤቱ መቀመጥ አለበት የተባለበት ቀን ነበረ። እኔ ደግሞ እግዚአብሔር ሰዎች ወደ ቤታቸው ተቀመጡ ሲባሉ እኔ ደግሞ አይ አንቺ ከቤት ሳይሆን የምትቀመጪ መውጣት አለብሽ ተብዬ ከቤቴ ወጥቼ እስኪሰራ ለ3 ወር ከልጃችን ቤት ከባለቤቴ ልጅ ቤት የተቀመጥንበት ወቅት ነው የነበረ እና ቅዱስ ሚካኤልን ያደረገው ታምር ለማንም አላደረገም ብዬ አስባለሁ። በዓለም ላይ በቃ አጠቃላይ ድርጊቱ በዓለም ላይ ተደርጓል ብዬም አላስብም። የኔ የተደረገው ጠዋት ከግቢያችን መኪና ገባ፣ ያው ምንም አላለም፣ አጥር የተሰበረ ምንም አልመሰለንም። ከሰዓቱ ግን በጣም ታምር ታምር የታየበት ቀን ነበረ። እግዚአብሔር ይመስገን። ቅዱስ ሚካኤል ለእኔ የቆመ ነው። ለእኔ እንደቆመ ለሁላችሁም ይቆምላችሁ። እሱ ብቻ አይደለም። ከዛ በፊት ራሱ ምን ይደረግ ነበር መሰላችሁ? ትልቅ ልጅ አለኝ እና ከወንድሞቹ ጋር ተጣልቶ ዝም ብለህ በፎቅ ላይ ራስን ወርውር ጣለው፣ በቃ ጣለው ጣለው ያስብለኛል ብሎ ነገረኝ። እና እሱ በነገረኝ በወሩ ነበር ያን ነገር የተፈጸመው። እና እንደዛ ብሎኝ እዛ ይለኛል አለ እና የቀኑ የቅዱስ ሚካኤል ነበረ። እንደዛ ላይ ምን ለሱ ልጄ እንደዛ ብሎ የሚነግረኝ ማለት ነው። እሱ እንደዛ በጎን ደግሞ ለምን ለምን ብለህ ራስህን ትጥላለህ? እንዳንተ እኮ ልጅነት ተሰርተህ ትለወጣለህ፣ ትማራለህ። እንደዚህ የሆነ ያለን ሁለት አይነት ሙግት ነበረኝ አለ እና ግን ያሸነፈው ያው ቅዱስ ሚካኤል ነበረ። እግዚአብሔር ይመስገን ልጄን ምንም አላለውም። እና በወሩ ደግሞ በሌላ ጊዜ ያው ቤቱን ተመጥቷል ምናምን፣ ግን በወሩ በሌላ ጊዜ ደግሞ አሁን 9 ዓመቷ ነው ልጄ። የሆነ ልንገዛ store ሄድን እና ልብስ ምናምን ልንገዛ ነበር የወጣነው። ልብስ ልንገዛ ወጥተን curtain ላይ አስቀምጦ ትልቁ ልጄ ሴቷን እንደዚህ ይገፋታል። በቃ የሆነ እንደዚህ እየዞር ነበር። እኔ በየቦታው እንትን እላለሁ፣ እሱ ልጆችን ተቆጣጠረ። በቃ እዛ ላይ ተቀምጣ እንደዚህ push አደርጋት ነበር፣ የገፋት ነበር የሚሄደው እና ከ curtain ላይ አድርገው እና መጨረሻ ላይ ሳያስበው ምንም ምንም ሳይልክ እንዲሁ እየገፋት ተቀምጣ የነበረችው በቃ ሳያስበው ምንም በቃ አላያትም፣ እንዳይን ጥቅሻ ማለት ትችላላችሁ። በቃ ተነስታ ቆመች። ስትቆም አላሰበውም። ቆሞ የነበረው እሱን push ሲያደርግ እሷ ስትቆም ልክ በራሷ ባናቷ ማለት ነው፣ ባናቷ ትክላለች እና እግሯ ወደ ላይ። እዛ እንግዲህ በየቦታው ካሜራ አለ። Target ነበር የገባነው። በቃ እኔ ምንድነው የታየኝ፣ እቺ ልጄ በቃ ሁለቱ ልጆችን አጣኋቸው ነበረ። ልጄም ስልህ እንግዲህ በዛ ልጄ አሁን በዛ ካሜራ ባለበት ሁሉም ነገር እንደዚህ በሆነበት ሰዓት እቺ ልጄ ስትሞት ያንም ልጄም እስር ቤት ይገባል፣ እሱም ሊሞት ሊገደል ይችላል። ስለዚህ በዛ ሰዓት ላይ ምንድነው በቃ የሆነ ልክ ምን ብላችሁ በቃ ምንም ራሳችሁን መቆጣጠር የማትችሉት confuse ውስጥ ነበር የገባሁት። በቃ ምንድን ነው ይሄ ነገር በቃ ላለ በቃ ሁለቱም በአንድ ያጣኋቸው ብዬ በጣም ጨንቆኝ እንትን ስልክ ሂደን ስናነሳት ልጅቱ እየሳቀች ነው የተነሳችው። እንዴ ሲሚንቶ ላይ የሰው ልጅ ወድቆ ባናቱ ማለት ነው፣ ባናቱ ወድቆ ምንም ነገር አይሆንም። ምንም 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 ነገር የለባት። በቃ ተነሳች፣ በቃ እየሳቀች መሮጥ ጀመረች፣ መጫወት ጀመረች። በቃ normal። እና ቅዱስ ሚካኤል እግዚአብሔር ይመስገን ምን ታላቅ ታምር ነው የሰራልኝ። ባለቤት ወደ ኢትዮጵያ ሲመጣ፣ ከኢትዮጵያ ወደዚህ ሲመጣ በቃ ላይ የሆነ በቅዱስ ሚካኤል ቀን ነበር። የሚገርመው ነገር ህዳር ሚካኤል በቃ የሆነ በቃ በእሱ ቀን ነው ሁሉ ነገር የሚከናወነው እና እግዚአብሔር ይመስገን ቅዱስ ሚካኤል ለእኔ እንደቆመ እናንተ ይቆምላችሁ። ለእኔ የተደረገው ታላቅ ታምር ነው፣ ታይቶ የማይታወቅም ማለት። ስለዚህ ለምንድን ነው ለቅዱስ ሚካኤል እኔ እንኳን ዩቱብ ከፍቼ ባልከፍትም እኮ ለሱ በሌላ ሚዲያ ቢሆን ቆሜ መመስከር የምችለው ቀን ነው ብዬ ያው እኔ በዛ ምክንያት ዝክርም እየዘከርኩ ነው። አሁን የቅዱስ ሚካኤል ስላደረገልኝ ታምር በጣም ትልቅ ነገር ስላደረገልኝ ዝክር መዘከር ጀምሬያለሁ። ያው እሱንም እለቅላችኋለሁ። ግን ለምን መጀመሪያ ከምግቡ በፊት ቅድሚያ ምስክርነቴን አልሰጥም? ቅዱስ ሚካኤል ለኔ ላደረገው ታምር ለምን ምስክርነት አልሰጥም ብዬ ነው። እና በጣም ታላቅ ታምር የተደረገልኝ እግዚአብሔር ይመስገን በጣም ደስ የሚል ነው። እንደገና ደግሞ አንድ ትልቅ ነገር ደግሞ እንትን የሚያስታወሰኝ የእግዚአብሔርን ቃል እንዳምንበት አምናለሁ። እግዚአብሔር ይመስገን። ያው እንግዲህ ሰዎች ነን፣ እንሰማለን፣ እናምናለን፣ ግን ተግባር ላይ ወደኋላ ነው። ያው መቼም እኔ እንደዛ ነኝ፣ እሰማለሁ፣ አውቃለሁ እግዚአብሔርን ቃል ምን ምን ጥሩ ምን መጥፎ እንደሆነ ምን ምን ማድረግ እንዳለብኝ እንደሌለብኝ አውቃለሁ። ግን በቃ ህጉን ተከትዬ ለመኖር ደግሞ የምቸገር ሰው ነኝ። ህጉን የማከብርም አይደለሁም። ባውቅም ግን ህጉን አላከብርም። እና ግን ምንድነው እኔ የታዘብኩት የሰው ልጅ በወገንና በሀብቱ መመካት እንደሌለበት ነው። በቃ ያን ቀን የተረዳሁት ማለት ነው። ለእኔ አራት ልጆች ነበሩኝ፣ ባለቤት አለኝ። በቃ የተሳካ ህይወት ምኖር ልጅ ነኝ የነበርኩት አይደለ? የተሳካ ህይወት ምኖር ልጅ ግን በሰከንድ በቃ ባዶነት ታውቃላችሁ፣ ባዶ የሆንኩበት ማለት ነው። እና እግዚአብሔር አምላክ ታምሩን የገለጸበት ቅዱስ ሚካኤል በምልጃው ያልተለየኝ ታላቅ መልአክ ባለሟሌ ብዬ ነው የምገልጸው። ለእኔ ባለሟሌ ነው። በቃ በጣም ታላቅ እንደኔ ኃጢአት ያልሆነ እንደ ቸርነቱ እንደ አማላጅነቱ የሚኖር ቅዱስ ሚካኤል ፈጣሪ ደግሞ በሱ ላይ አድሮ ለእኔ ታምርን የሚሰራ አምላክ ነው እና በደሌን ያላየ፣ ጥፋቴን፣ ክፋቴን፣ ተንኮሌን ያላየ አምላክ ክብሩ ይስፋ የተመሰገነ ይሁን። የድንግል ማርያም ልጅ። ሀብትና ንብረት የሚመካ በእግዚአብሔር ይመካ የሚለውን ብቻ ያየሁበት ቀን ነበር ለእኔ። ሀብትና ንብረት ከንቱ እንደሆነ። እርግጥ እኔ እግዚአብሔር በሚያውቀው ሀብት ከፎቅ ላይ ፎቅ፣ ከሀብት ላይ ሀብት ተመኝቼ አላውቅም። እኔ የሆነ ምንድነው አምላኬን ሁሌ የምጠይቀው የዕለት ጉርሴን አትንሳኝ፣ የዕለት ልብስ አትንሳኝ፣ የማድርባት ደግሞ የዕለት ቤት፣ በቃ የሆነ ቤት አለ አይደል፣ የማድርበት ነገር አትንሳኝ ብዬ ነው አምላክ የምጠይቀው እንጂ የሆነ በቃ እንዲህ አድርግልኝ እንዲህ አድርግልኝ ብዬ ተመኝቼም አላውቅም። እርግጥ ፈጣሪ እንደዛ ብዬ እንትን ብዬ አላውቅም። ግን የኔ ልመናዬ የዕለት ጉርስ አትንሳኝ፣ የዕለት ማድርባት አትንሳኝ፣ የዕለት ልብሴን አትንሳኝ ነው ምንጊዜ ምኞቴ ነበረ። ግን ያን ቀን ግን በሀብትም እንዳልመካ፣ በወገንም ቤተሰብ አለኝ፣ ትዳር አለኝ፣ ልጆች አለኝ ብዬ እንዳልመካ ያየሁበት ቀን ነበር። ለእኔ ትልቅ ታምር፣ ትልቅ ትምህርት ያየሁበት ቀን ነበረ። እግዚአብሔር ይመስገን። እግዚአብሔር ታላቅ ነው። እግዚአብሔር ቸር ነው። እንደኛ ኃጢአት እንደኛ በደል የማያይ ታላቅ ንጉሥ አባት አለን። ፈጣሪ የተመሰገነ ይሁን። ሁሉ ነገር እያለኝ ሁሉ ነገር ተሟልቶ እንደዛ ወደ ባዶነት እንዳልቀየር የረዳኝ አምላክ ክብሩ ይስፋ የተመሰገነ ይሁን። በዚህ አጋጣሚ ግን የእህቴ የወንድሜ ልጅ ህልም አይታ ነበር ከዛ በፊት። ለወንድሜ ቤቲ የሆነ ነገር በቃ ሆና ባዶዋን ሆና ብቻዋን ሆና ስታለቅስ አየኋት እና ሰው ሁሉ በርቀት ቆሞ ያያታል፣ ማንም ይረዳት የለም እና በርቀት ቆሞ ሰው እያያት በኋላ ግን አንድ ጠይም ሰው መጥቶ በቃ ረዳት እንጂ ማንም ብቻዋን ናት እያለቀሰች ምናምን ብላ ነገረች። ልክ ከተከሰተ በኋላ ለወንድሜ ስነግረው ማለት ነው እንደዚህ እንደዚህ ሆኖ ቅዱስ ሚካኤል አተረፈን ብዬ ስነግረው አይ ሰርኬ ትባላለች ወንድሜ ልጅ እና እሷም እኮ ህልም አይታ ደውላ ነግራኛለች። ምንድን ነው ደውለህ እስኪ ጠይቃት ደህና ናት ወይ? በህልም እንደዚህ አይቻለሁኝ። በቃ ላይ ብቻዋን ቁማ እያለቀሰች ማንም ሰው የላትም ረዳት የላትም እና ብቸኛውን አየኋት ምንድን ነው ምላለችኝ ብሎ ሲነግረኝ በጣም ገረመኝ። እና አለ አይደለ የሆነ እግዚአብሔር ታላቅ ነው ለማለት ፈልጌ ነው። እግዚአብሔር ቸር ነው። እንደኛ የእኛም በደል ኃጢአት፣ ተንኮል የማያይ አምላክ ነው። በቃ እኔ ይሄን ነው ማለት የምፈልገው። ፈጣሪ የተመሰገነ ይሁን። ለዚህ አብቅቶኛል። እንደገና አዲስ ህይወት፣ እንደገና ልጆቼን ልክ ልጆቼ ዳግም እንደተወለዱ ነው ማያቸው። ለእኔ ዳግም ተወልደውልኛል። እግዚአብሔር ይመስገን። ባለቤቴን እንደገና ሰጠኝ። የሆነው ነገር ሁሉ እንደገና እንደ አዲስ የተመሰረተበት ነው ብዬ ነው የማስበው። እግዚአብሔር የተመሰገነ ይሁን። እንደኛ ኃጢአት እንደኛ በደል ሳይሆን እንደ ቸርነቱ የሚያቆይ እንደ ቸርነቱ የሚጠብቀን አምላክ ክብሩ ይስፋ። ለእኔ የደረሰ ቅዱስ ሚካኤል ለእናንተም ይድረስ። በሚቀጥለው በሌላ ቪዲዮ እስከምንገናኝ የዛ ሰው ይበለን። መልካም ጊዜ፣ መልካም ቆይታ። እርግጥ እቀጥላለሁ። አሁን የምቀጥለው ምንድነው? የቅዱስ ሚካኤልን ታምሩን ስላደረገልኝ አሁን ነግራችኋለሁ። ለምን እዘክራለሁ? ዝክሩን ደግሞ ያለኝን ቀንጨብ ቀንጨብ አድርጌ አሳያችኋለሁ ማለት ነው። እና ክብሩ ይስፋ ቅዱስ ሚካኤል ለእኔ የደረሰ ለእናንተ ይድረስላችሁ። መልካም ጊዜ፣ መልካም ቆይታ። Bye.